የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር ቃል አቀባይ ራቪና ራምዳሲና ባለፈው አርብ ጄኔቫ ላይ ለጋዜጠኞች የሚከተለውን ማብራሪያ ሰጥተው ነበር።
The UN High Commissioner for Human Rights, Volker Turk, is horrified by the escalating violence.
ዳርፉር ኤልፋሸር ላይ ያለው ብጥብጥ እየተባባሰ መሄዱ የተባበሩት መንግስታት ድርጅት ከፍተኛ ኮሚሽነር ቮልከር ቱርክን በጣም አስደንግጧቸዋል። የሱዳን የጦር ኃይሎችና ፈጥኖ ደራሽ ድጋፍ ሰጪ ኃይሎቹ ሁለቱም በየበኩላቸው ተባባሪዎቻቸው በሆኑ ታጣቂ ቡድኖች እየታገዙ የሚካሄደው ውጊያ በሲቪሉ ሕዝብ ላይ ከባድ ጉዳት እያደረሰ ነው።
ምዕራብ ዳርፉር ውስጥ የሱዳን የጦር ኃይሎች የመጨረሻ ዋና ይዞታ የሆነችውን ኤልፋሽር ከተማን ለመቆጣጠር የሚካሄደው ውጊያ ባለፈው ሳምንት ተባብሶ ከቀጠለ ወዲህ ቢያንስ 58 ሲቪሎች መገደላቸውንና 213 ደግሞ መቁሰላቸውን የተባበሩት መንግስታት ድርጅት አስታውቋል።
More than 1.8 million residents and internally
ኤልፋሽር ውስጥ እየተካሄደ ባለው ውጊያ መውጫ ያጡት ከ1.8 ሚሊዮን በላይ ነዋሪዎችና የሀገር ውስጥ ተፈናቃዮች በከባድ ረሃብ አፋፍ ላይ ናቸው። ውጊያው ሲቪሎችን ለከባድ አደጋ እያጋለጠ ነው። በተለያዩ ማህበረሰቦች መካከል ያለው ግጭትም እንዲባባስ ያደርጋል። ያ ደግሞ እጅግ የከበደ ሰብአዊ ጉዳት ያስከትላል።
በሱዳን የጦር ኃይሎችና በፈጥኖ ደራሽ ድጋፍ ሰጪው ኃይሎች መካከል ባለፈው ዓመት ሚያዝያ አጋማሽ ላይ ውጊያው ከተቀሰቀሰ ወዲህ ከ15,500 የሚበልጥ ሰው መገደሉን እንዲሁም 33,000 የሚሆኑ ሰዎች መቁሰላቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች አስተባባሪ ቢሮ ኦቻ አስታውቋል። በጦርነቱ ምክንያት ከየቀያቸው ተሰደው ለሀገር ውስጥ ተፈናቃይነት የተዳረጉት ደግሞ 6.8 ሚሊዮን ይደርሳሉ ተብሎ እንደሚገመት ኦቻ ያስታወቀ ሲሆን ከሀገሪቱ ሕዝብ ገሚሱ ማለትም 25 ሚሊዮን ሕዝብ ሰብአዊ ረድኤት ጠባቂ እንደሆነ ድርጅቱ አመልክቷል። ሁለተኛው የዛሬ የአፍሪካ ነክ ርዕሶች ዘገባ ደግሞ ከሰሃራ በታች ካሉ የአፍሪካ ሀገሮች ወደ ቱኒዥያ የተሰደዱ ፍልሰተኞችን ጉዳይ ይመለከታል። የቱኒዥያ መንግስት በሀገሩ ያለውን ፍልሰተኞችን የሚመለከተውን ቀውስ በተመለከተ የሚከተለው አያያዝ አስመልክቶ ውጥረቱ እየከረረ መጥቷል። ኤልአምራ በምትባል የቱኒዥያ የጠረፍ ከተማ ያሉ ፍልሰተኞች ወደ አውሮፓ እንድንሻገር ይፈቀድልን በማለት እየጠየቁ ናቸው። ከከተማዋ ዋና መንገዶች ራቅ ብሎ በሚገኙት የወይራ ዛፎች መካከል ከተለያዩ የአፍሪካ ሀገሮች የተሰደዱ ፍልሰተኞች በየቦታው መጠለያቸውን ቀላልሰው ተኮልኩለዋል። የእነሱ አኳኋንም አውሮፓ ገብቼ የተሻለ ኑሮ አገኛለሁ የሚል ህልም ሰንቀው አገራቸውን ጥለው የተሰደዱ ፍልሰተኞችን የመከራ ሕይወት የሚያንጸባርቅ ነው። ከመካከላቸው ድካም የበረታባቸው የተጨነቁ ከማሊ የተሰደዱ ፍልሰተኞች አሉባቸው። ዴፋኦ አንዱ ማሊያዊ ፍልሰተኛ ነው።
Tu es ici, tu travailles pas. Il n'y a pas de travail. Il n'y a pas bonne nourriture ce que tu vas manger. Il y a la vie chère ici. Tout c'est difficile ici. C'est trop chaud.
እዚህ ምንም ስራ የለም። ምግብ ማግኘትም ቀላል አይደለም። ሁሉም ነገር ችግር ነው። ውሃም ይሁን ሳሙና ገዝተን ልብሳችንን ማጠብ አንችልም። እኛ መሄድ ብቻ ነው የምንፈልገው። ይፍቀዱልን፣ እንሄዳለን።
ከቡርኪና ፋሶ የተጓዘው ዚሌ ኢኖዛም ቱኒዥያ መቆየት እንደማይፈልግ ነው የሚናገረው።
ብሔራዊ ዘቡ እንዲያሳልፈን እየጠየቅን ነን። አገሮቻችን ውስጥ ጦርነት እየተካሄደ ነው። የመጣነው በዚህ በኩል አቋርጠን የቤተሰባችን ሕይወት ለማትረፍ ብቻ ነው። እዚህ ከመጣን ወዲህ አንድም ጥፋት አላጠፋንም። እኛ የምንጠይቀው እንድንሻገር እንዲፈቅዱልን ብቻ ነው።
የተሻለ ኑሮ ፍለጋ ወደ አውሮፓ ለማቋረጥ ላቀኑት ብዙ የአፍሪካ ፍልሰተኞች መዳረሻ የሆነችው ኤልአምራና አቅራቢያዋ የምትገኘው ጀቤኒያን ያለው ሁኔታ ከሶሪያ፣ ከባንግላዴሽ እና ከተለያዩ የአፍሪካ ሀገሮች ለሚነሱ ፍልሰተኞች ቁልፍ መሻገሪያ የሆነችው ቱኒዥያ የተደቀኑባትን ውስብስብ ችግሮች ያንጸባርቃሉ። በሁለቱ የግብርና መንደሮች ያሉት ወደ 83 ሺህ የሚጠጉ ቱኒዥያውያን ከተለያዩ የዓለም አካባቢዎች ከፈለሱ ስደተኞች ጋር ነው አብረው የሚኖሩት። የፍልሰተኞቹ ቁጥር እየጨመረ ሲሆን በከተሞቹ የተሰማሩት የሕግ አስከባሪ ኃይሎችም ቁጥር እንዲሁ እየተበራከተ መጥቷል።
ባለፈው ሳምንት መጨረሻ ጀቤኒያና ከተማ ውስጥ በመቶዎች የሚቆጠሩ ቱኒዥያውያን ሰልፍ አድርገው የሀገራቸው መንግስት ፍልሰተኞችን እንዲያስወጣላቸው ጠይቀዋል። ከአውሮፓ ህብረት ጋር የፍልሰተኞቹን ፍሰት ለማስቆም ሜዲተራኒያን ባህር ላይ ጠንከር ያለ ቁጥጥር ልታደርግ፣ በምላሹም የ1.1 ቢሊዮን ዶላር እርዳታ ልታገኝ ስምምነት ላይ የደረሰችው ቱኒዥያ እየወሰደችው ያለው እርምጃ መዘዙ የተረፈው ለእኛ ነው ብለው ነዋሪዎቹ ተቃውሞ አሰምተዋል። የቱኒዥያ ፕሬዚደንት ካይስ ሳኢድ ፍልሰተኞቹን ወደ ሀገራችን ሁከትና የወንጀል ድርጊት አምጥተውብናል በማለት አጥብቀው ይወነጅላሉ። በዚህ የአውሮፓ 2024 ዓመተ ምህረት በየብስና በባህር ቱኒዥያ ሊገቡ የሞከሩ ከ21 ሺህ የሚበልጡ ፍልሰተኞችን አስቁመናል ሲል የቱኒዥያ የጠረፍ ጥበቃ ኃይል አስታውቋል። በዚህ ዓመት የመጀመሪያዎቹ 4 ወራት ውስጥ በትናንሽ ጀልባዎች ሆነው ወደ ኢጣሊያ ሊገቡ የቻሉት 8,000 እንደማይሞሉ ያስታወቀው የመንግስታቱ ድርጅት የስደተኞች ኮሚሽን አምና ከነበረው ጋር ሲነጻጸር በ3 እጥፍ ያነሰ መሆኑን አመልክቷል። ጀቤኒያና እና ኤልአምራ በተባሉት የቱኒዥያ ከተሞች አካባቢ የሚኖሩት ፍልሰተኞች ቁጥር 7,000 ይሆናል ተብሎ እንደሚገመት የዓለም አቀፍ ፍልሰተኞች ድርጅት አይኦኤም የቱኒዥያ ቢሮ ያስታወቀ ሲሆን ነዋሪዎቹ ግን ቁጥሩ ከተጠቀሰው በእጅጉ ሊበልጥ እንደሚችል ነው የሚናገሩት።